እርጂ ነው እንዴ? እርጂ ምንድን ነው እርጂ? እጅ እግር እያለ ለምንድን ነው ሴፍሻ ምረዳ? አሰራ ወጣ ብለህ መስራት ነው እንጂ መቁላት አሻሮ። ለሰው መርዳት ማለት እንዳሰራ ማለት መግደል ነው።
አግዙኝ! አዎ፣ የኢትዮጵያ ሕዝብ፣ አዎ፣ እርዱኝ፣ ራሴን ከማጠፋ እርዱኝ፣ እርዱኝ፣ እርዱኝ።
በለፈለፉ ባፍ ይጠፉ እንደሚባለው እቺ ሴት በራሷ ቆንጨራ ነው ራሷን ያለችው። እርግጠኛ ሆኜ የምናገረው እቺ ሴት ሰይፉ ፋንታሁን ላይ ቀርባ እንደዚህ ስታወራ በጊዜው ሁሉ ነገር የሞላላት፣ ያላት፣ ያገኘች፣ የተሳካላት፣ ምንም ነገር የሚጎልባት ስላልመሰላት እንጂ ወደፊት እንደምትቸገር፣ ሕዝብ ፊት ወጥታ እንደምትለምን ብታውቅ ኖሮ እንደዚህ አይነት ቃል ከሷ አይወጡም ነበረ። ስለዚህ ከዚች ሴት መማር ያለብን ምንም ያክል ያለፈልን፣ የተሳካልን፣ ሁሉ ነገር በእጃችን የገባ ቢመስለን እንኳን መመጻደቅ፣ እርዳታ እንደማያስፈልገንና ሌሎችም መረዳት እንደሌለባቸው ማውራት አይጠበቅብንም። እሷ ብቻ አይደለችም። በርካታ ሰዎች ሲያልፍላቸው በቲክቶክም በሉ ታዋቂ ሰዎችንም በሉ ትንሽ ብቻ የሆነ ነገር ሲያገኙ ከፍ ያሉ ሲመስላቸው ወደ ሚዲያ ይወጡና ህዝቡን ካልመከረን፣ motivate ካላደረገን የሚሉት ነገር አለ። መጽሐፍ ቅዱስ እንደሚነግረን ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል። ስለዚህ ማንም ሰው ሆኑ ለምን የዓለማችን ቁጥር አንድ ቢሊዮነር እና ታዋቂ ሰው አትሆኑም? ፊት ለፊታችን ነገያችን ምን ይዞብን እንደሚመጣ አናውቅምና ማንም ሰው ላይ መመጻደቅ፣ በተለይ ደግሞ በገንዘብ በኩል አፋችንን መክፈት የለብንም። የፈለገ ሰው እቺን ሴት መርዳትም አለመርዳትም ይችላል። እሱ የግል ፍላጎታችሁ ነው። ነገር ግን እዚህ ጋር መረሳት የሌለበት የልጆቹ ጉዳይ ነው። እቺ ሴት ቁጥራቸውን ባላውቅም የሆኑ ልጆችን እያሳደገች ትገኛለችና በዚህ መሀል እነዛ ልጆች እንዳይጎዱ እፈራለሁ። በተጨማሪም ደግሞ ለዚች ሴት ከገንዘብ በላይ፣ ከእርዳታው በላይ የጤናዋ ጉዳይ ስለሚያሳስበኝ ትኩረት ሰጥታችሁ እሷን መርዳት ካለባችሁ በጤናዋ፣ በአይምሮዋ፣ በአስተሳሰቧ፣ ብቻ በአጠቃላይ እሷ ላይ ቢሰራ፣ እሷ ላይ በቤተ እምነት በኩልም ይሁን በሳይኮሎጂ በኩልም ይሁን ብቻ የሆነ ነገር ቢደረግላት የተሻለ ይመስለኛል። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ።